እንደምን አላችሁ? በያላችሁበት የጌታ ጸጋና ሰላም ከሁላችሁ ጋር ይሁን። ዘውትር በዚህ ሰዓት የሚቀርበውን የመጽሐፍ ቅዱስ ጥናታችንን አሁን በስምንተኛው ትምህርት በዚህኛው quarter የዘጸአትን መጽሐፍ እያጠናን እንገኛለን። በስምንተኛው ትምህርት ላይ ዛሬ እንደገና ጌታ ፈቅዶ ተገናኝተናል። አብረውኝ ከገርጂ ሰባተኛ ቀን አድቬንቲስት ቤተክርስቲያን አባላቶች በመወያየት እኔ ደግሞ ፕሮግራሙን በመምራት አለሁ። ተስኖ ደስታ እባላለሁ። ወንድሜ ዶክተር እንደሻው ሀብቴ፣ እህቴ ሀሴት ዮሐንስ እንዲሁም ወንድማችን ደጀኔ ገብሬ በመካከላችን አለን። ይህንን quarter ከገርጂ ሰባተኛ ቀን አድቬንቲስት ቤተክርስቲያን አባላት ጋር እያጠናን እንገኛለን። ስምንተኛው ትምህርት በሲና የተፈጸመው ቃል ኪዳን ይላል። የመታሰቢያ ጥቅሱን አነባለሁ። ዘጸአት ምዕራፍ 19 ቁጥር 4 እስከ 6። ከዛ በኋላ ፕሮግራማችንን እና ውይይታችንን በጸሎት እንቀጥላለን። በጌታ ስም አነባለሁ። በግብፃውያን ያደረግኩትን በንስርም ክንፍ እንደተሸከምኋችሁ ወደ እኔም እንዳመጣኋችሁ አይታችኋል። አሁንም ቃሌን በእውነት ብትሰሙ ኪዳኔን ብትጠብቁ ምድር ሁሉ የእኔ ናትና ከአሕዛብ ሁሉ የተመረጠ ርስት ትሆኑልኛላችሁ። እናንተም የካህናት መንግስት፣ የተቀደሰ ሕዝብ ትሆኑልኛላችሁ። ለእስራኤል ልጆች የምትነግራቸው ቃል ይሄ ነው። ጸሎት እናደርጋለን። ወንድማችን ዶክተር እንደሻው በጸሎት ይመራናል።
የምትወደን አምላካችንና አባታችን ጌታ እግዚአብሔር ሆይ፣ ስለ ምሕረትህ፣ ስለ ቸርነትህ፣ ለልጆችህ ስላለ መልካም ሐሳብ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። እንደ ተስፋ ቃልህ በመካከላችን ሆነ እንድትመራን፣ የምንናገረውን ደግሞም የሚያዳምጡትን ሁሉ እንድትባርክ እለምንሃለሁ። ክብር ሁሉ ለአንተ ይሁን በጌታ በኢየሱስ ስም አሜን።
የእስራኤል ጉዞ እንግዲህ ቀይ ባህርን ተሻግረዋል። ከዛ በኋላ ደግሞ ሱር በሚባል ቦታ ምድረ በዳ ላይ ውሃ ጠማን አሉ። እግዚአብሔር መራራውን ወደ ጣፋጭ ቀየረ። ሲን ምድረ በዳ ደግሞ ደረሱ፣ ራበን አሉ። እግዚአብሔር መናን ወይም እንጀራን አዘነበላቸው። ከዛ ደግሞ እንደገና ራፊዲም ወደሚባል አካባቢ ደረሱ፣ ውሃ ጠማቸው። ከአለት ውስጥ ምንጭን አፈለቀላቸው። እንዲህ እያለ እንግዲህ ጉዟቸው ቀጥሎ አሁን ሲና ተራራ ላይ ደርሰናል። አሁን እግዚአብሔር ቃል ኪዳን መግባት ፈልጓል። አስቀድሞ ከሙሴ ጋር ቃሉን እግዚአብሔር ቃል ኪዳን ገብቷል፣ ቃሉን ፈጽሟል። አሁን ደግሞ እግዚአብሔር more ከህዝቡ ጋር በተለይ እያማረረ ያስቸገረውን ህዝብ እግዚአብሔር more ወደ ህዝቡ ልብ ውስጥ ለመግባት ከራሱ ከህዝቡ ጋር ቃል ኪዳን ለመግባት ፈልጓል። እና እግዚአብሔር ቅድም ባነበብኩት መግቢያ ጥቅስ ላይ በግብፃውያን ያደረግኩትን በንስር ክንፍ እንደተሸከምኋችሁ ወደ እኔም እንዳመጣኋችሁ አይታችኋል። አሁን ቃሌን በእውነት ብትሰሙ ኪዳኔን ብትጠብቁ እያለ ነው የሚሄደው። እና በእርግጥ እግዚአብሔር ሲና ደርሰው ወደ ሲና እንዳመጣኋችሁ አይታችኋል አላለም አይደል? ወደ ማን እንዳመጣኋችሁ? ወደ እኔ እንዳመጣኋችሁ። ይሄ ቦታ ትንሽ ለየት ያለ ቦታ ይመስላል። የእግዚአብሔርም ንግግር ወደ ማን እንዳመጣኋችሁ? ወደ እኔ እንዳመጣኋችሁ። አንዳንድ ጊዜ እግዚአብሔር እዚህ ያደረሰን ስንል ምናልባት መንፈሳዊ ትርጉሙ ሌላ ነው አይደለ? ምንድን ነው እዛ ጋር ያለው? እግዚአብሔር በመራበት መንገድ ሁሉ እቅድ ነበረው፣ ዓላማ ነበረው። አሁን ወደ እኔ እንዳመጣኋችሁ መጽሐፍ ቅዱስ ሁሉም የእግዚአብሔር ሰው ሊፈልግ ሲሄድ ለምሳሌ አዳምና ሔዋን አይደል ከእግዚአብሔር ፊት ምን ሆኑ? ሸሹ። ምክንያቱም እግዚአብሔር ያለውን ነገር አፍርሰዋል፣ ትእዛዙን አልፈጸሙምና ፈራን፣ ተሸሸግን አሉ አይደል? ግን እግዚአብሔር አዳምና ሔዋንን ሊፈልግ መጣ። ወዴት ነህ ብሎ አይደል አዳምን የጠየቀው? እሱ ብቻም አይደለም። መጽሐፍ ቅዱስ ዘውትር የጠፋውን የሰው ልጅን ወይም የጠፋውን በግ በመፈለግ ስራ ውስጥ ነው ሰማይ የተሰማራው፣ መለኮት የተሰማራው ወደ እግዚአብሔር ለመመለስ አይደለም። መጽሐፍ ቅዱስ ሲናገር ማቴዎስ 11:28 ቁጥር 29 ክርስቶስ ኢየሱስ ራሱ እንደዚህ ይላል፣ እናንት ደካሞች ሸክም የከበደ ሁሉ ወደ እኔ ኑ፣ ወደ ራሱ፣ እኔም አሳርፋችኋለሁ። ቀንበሬም በላያችሁ ተሸከሙ፣ ከእኔም ተማሩ፣ እኔ የዋህ በልቤም ትሑት ነኝ፣ ለነፍሳችሁም እረፍት ታገኛላችሁ። አሁን እንዲያርፉ ስለፈለገ አይደል? ሸክማቸው እንዲራገፍ ስለፈለገ አይደል? ቀንበራቸውን እንዲያራግፉ ስለፈለጉ እግዚአብሔር ቃል ኪዳን ይገባና ወደ ማን አመጣኋችሁ ይላል? ወደ እኔ አመጣ። ስለዚህ አሁን እግዚአብሔር ቃል ኪዳን መግባት ይፈልጋል። ይኸውላችሁ ወገኖች፣ ሁልጊዜ እግዚአብሔር ይጠራናል።
Destination ኣችን መዳረሻችን የሚወሰነው በመልሶቻችን ላይ ነው አይደል? በመልሶቻችን ላይ ነው። ዘላለማችን ፍጻሜያችን የሚያምረው ወይም ደግሞ የሚጠፋው ወይም የማያምረው በመልሶቻችን ላይ ነው። ለእግዚአብሔር ምላሽ በመስጠት ወደ እሱ መምጣት እንድንችል እግዚአብሔር ይርዳን። ወደ ሲና ተራራ ሐሳብ እንመለስ። ዘጸአት ምዕራፍ 19 ላይ ደርሰናል። 19ን የመጀመሪያዎቹን ሐሳቦች አነባለሁ። በሶስተኛው ወር እስራኤላውያን ከግብፅ ለቀው በወጡበት በዚያች ዕለት ወደ ሲና ምድረ በዳ መጡ። ከራፊድም ከተነሱ በኋላ ወደ ሲና ምድረ በዳ ገቡ። እስራኤልም በዛ በምድረ በዳው በተራራው ፊት ለፊት ሰፈሩ ይላል። ይህ ተራራ ታሪካዊ ተራራ አይደል? ኤልያስ በዚህ ተራራ ላይ ነበር አይደል? እግዚአብሔርን ያገኘው፣ እግዚአብሔር ያናገረው፣ የምትሄድበት መንገድ ሩቅ ነውና ተነስታ ብላ ብሎ እግዚአብሔር ኤልያስን ያነጋገረበት ስፍራ አንደኛ ነገስት ላይ ቁጥር 19:8 ላይ እንመለከተዋለን። እሱ ብቻ አይደለም፣ ሙሴ ራሱ መነሻው እኮ ከዚህ ተራራ ነው አይደል? ዘጸአት ምዕራፍ 3:1 ላይ ሄደን ስንመለከት በዛ ቁጥቋጦ መካከል እግዚአብሔር ተገልጦ ያነጋገረው ሙሴን በዚህ ተራራ ቃል ኪዳን ከሙሴ ጋር የገባበት ወደ ሕዝብ የላከበት ስፍራ ነው ይህ ስፍራ። ይህን ተራራ የኮሬብ ተራራ ይለዋል። ጀበል ሙሳ በሚባል ይጠራል። እጅግ ከፍታው ረጅም፣ በሜትር ሲገለጽ 2285 ወይም በጫማ ሲገለጥ 7497 እጅግ ከፍ ያለ ተራራ ነው። እዚህ ቦታ ላይ ይህ እግዚአብሔር ተራራ ተብሎ በሚጠራበት ቦታ ላይ እስራኤል ካለፉት ጊዜ ይልቅ ጉዞ extended ለሆነ ጊዜ ይቆያል። እንደው የሆነ ነገር ያለ ይመስለኛል አይደል? እግዚአብሔር ቃል ኪዳን ሊገባ ፈልጓል። ህዝቡም ደግሞ ለአንድ ዓመት ያክል በዚህ ተራራ ዙሪያ ሰፍሮ እንመለከታለን። እና እግዚአብሔር ከህዝቡ ጋር የሚገባው ቃል ኪዳን እንደው ምን አይነት ቃል ኪዳን ነው? በዚህ ቦታ ላይ ይህን ያህል ጊዜ ህዝቡ እንዲቆይ ተረጋግቶ እንዲሰፍር እግዚአብሔር ደግሞ ሙሴን መጀመሪያ ወዳገኘበት ቦታ እግዚአብሔር ህዝቡን አስቀድሞም እኮ ለሙሴ ብሏል አይደል? በዚህ ቦታ ስትደርሱ ከህዝቡ ጋር ታመልኩኛላችሁ ብሎ እግዚአብሔርን ለሙሴ ነግሮታል። እንደው ምን አይነት ነገር ነው እግዚአብሔር የፈለገው እዚህ ቦታ ላይ? ቃል ኪዳን ውስጥ ዋና ዓላማው ምንድን ነው? ከወንድሜ ደጀኔ ልነሳ።
እሺ፣ እግዚአብሔር ይባርክ። ያው ዋና ሀሳቡን አንስተሃል። እንግዲህ በባለፈው ትምህርትም እንዳየነው እስራኤላውያን ከግብፅ ካናን መግባት አጭር መንገድ ነበር። በፍልስጤም በኩል አጭር መንገድ ማለት ዓላማው እሱ ከሆነ ማለት ነው። ዓላማው አዎ፣ ዓላማው ግን እግዚአብሔር ወደ ከነዓን አይደለም በዋናነት እየወሰዳቸው ያለው፣ ወደ ራሱ ነው።
ወጥቶ መግባት ከሆነ።
ወደ ራሱ ሲወስዳቸው የራሱ ሕዝብ ይባላሉ። የራሱ የተለየ ምርጥ ሕዝብ ይባላሉ። ስለዚህ የእግዚአብሔር ሕዝብ ሲባል ደግሞ እንደው ዝም ብሎ ዋልጌ ሕዝብ አይደለም። የተለየ ቅዱስ ሕዝብ፣ የተመረጠ ትውልድ፣ የንጉስ ካህናት ናቸው እና ለሌሎችም ስታይ የእግዚአብሔርን ባህሪ የሚገልጹ መሆን አለባቸው። ስለዚህ ይህን ነገር ነው ማስተማር የተያዘው።
የእግዚአብሔርን ምስል በራሳቸው ላይ imprint ለማድረግ እግዚአብሔር ስሙ የሚጠራበትን ሕዝብ ለመለየት
ይህንን ህዝብ እያሰለጠነ ነው ያለው። በቃ እድገት ላይ ናቸው። በክርስትና ህይወት እኛም ማደግ ብለን የያዝነው እንትን አለ አይደል? ማደግ ማለት አሁን ሰው ሲያመሰግን ትላንት እንደዚህ ነበርኩ፣ ገንዘብ የለኝም ወይ ቤት የለኝም፣ እግዚአብሔር እዚህ አድርሶኛል፣ እንዲህ አድርጎኛል፣ እንዲህ ሰጥቶኛል ምናምን የምንል ምስጋናዎች አሉ። ግን really ለክርስትና እድገት ምስጋና እንሰጣለን ወይ? ምናልባት ከዚህ በፊት የነበረን ከእግዚአብሔር ጋር የነበረን ልምምድ ወተት መጠጣት እና ወደ አጥንት ማደግ የሚባለው አለ አይደለ? ከእግዚአብሔር ጋር ያለን relationship እድገት አለ ወይ? ያንን እድገት recognize እናደርጋለን ወይ? በደንብ አውቀን በቃ ከእግዚአብሔር ጋር የተሻለ ግንኙነት አለኝ፣ እግዚአብሔር ይመስገን፣ በቃ እግዚአብሔር ጋር መነጋገር፣ በቃ እግዚአብሔር ይሰማኛል፣ እኔም እናገረዋለሁ፣ እሱም ይናገረኛል፣ እንደዛ ወደምል እድገት ማለት ነው። ይህን ነው እግዚአብሔር እየፈለገ ያለው። አሁን ባለፈው ክፍሎችም ስናይ ነበረው ይሄ ማጉረምረሙ፣ ከዛ በኋላ የመጡ ታምራቶቹ፣ ይሄ እየነጠሩ እየነጠሩ እየሄዱ ያሉ ሰዎች ምን እየሆኑ ነው? የእግዚአብሔር ሕዝብ እየሆኑ ነው። ምርጥ ሕዝብ እየሆኑ ነው። እና አንደኛ ጴጥሮስ ላይ 2:9 ላይ እንደዚህ ይላል፣ እናንተ ግን ከጨለማ ወደሚደነቅ ብርሃን የጠራችሁን የእርሱን በጎነት እንድትናገሩ የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ፣ ለርስቱ የተለየ ወገን ናችሁ።
እናንተ ቀድሞ ወገን አልነበራችሁም፣ አሁን ግን የእግዚአብሔር ወገን ናችሁ። እናንተ ምሕረት ያገኛችሁ አልነበራችሁም፣ አሁን ግን ምሕረትን አግኝታችኋል ይላል። እና ይሄ የተለየ ሕዝብ ሲባል የተለየ ባህሪ ሊኖረው ይገባል። ለሌሎች ብርሃን እንዲሆን፣ ለሌሎች እግዚአብሔር ሕዝቦች እንደዚህ ናቸው፣ ከክፉ የራቁ ናቸው፣ ከጣዖት ከተለያዩ ከአረማዊ ድርጊቶች የራቁ ናቸው እና ለዛ የተለዩ ናቸው የሚለው እና እግዚአብሔር በየጊዜው ይህን አድርጉ ይህን አድርጉ የሚል ህጎች እኮ ሰጥቷል። ከግብፅ ጀምሮ ማለት ነው። ህጎች በቃል የሰጣቸው አሉ። አሁን ግን more ምን እያደረገ ነው? ህጋዊ በቃ more ወደ ቃል ኪዳን እየቀየረ ነው።
የሆነ በቃ ፎርሙላ፣ የቃል ኪዳን ፎርሙላ ወይም ስርዓት
ፎርሙላ የተመሰረተ በቃ በሁለት ሰዎች መካከል ወደ ቃል ኪዳን ሲመጣ የእነሱንም ምላሽ ይፈልጋል ማለት ነው።
እኔ አምላካቸው እሆናለሁ እነርሱም ሕዝቤ ይሆናሉ ነበር ያለው።
እና ይህ ቃል ኪዳን በእግዚአብሔርና በሕዝብ መካከል የተመሰረተ ህጋዊ ግንኙነት ነው ይላል።
መረጋገጥ አለበት።
ህጋዊ ግንኙነት ነው ማለት ህጋዊ ነገር ለመጠየቅ አንተም ማድረግ ያለብህ ቃል ኪዳን ማለት በአንድ መንገድ አይደለም። ሁለት መንገዶች አሉ። አንተ የምታደርገው ነገር አለ፣ እኔ የማደርገው ነገር አለ እና ይህንን ነው እያደረገ ያለው እና ያንን ስርዓት እንዲይዙ የመሰረቱ።
ስለዚህ እንደውም ቃሉ ምን ይላል? ንብረት። ንብረት ማለት by the way ይሄ ማን ነው የእሱ ነው የሚባለው ባለ ንብረት ሲሆን አይደል? ስለዚህ እግዚአብሔር የህዝቡ ባለ ንብረት መሆን እየፈለገ ነው። ያ ማለት እነዚህ የእግዚአብሔር ህዝቦች ናቸው።
ኪዳን የሚለው ቃል ለምሳሌ ብዙ ጊዜ የምናውቀው እኛ በትዳር ነው። ማለት የሁለቱ ግንኙነት climax ላይ ሲደርስ የሚፈጸም ነገር ነው። ወደ አንድ ወደ ተለየ ምዕራፍ ሊሸጋገር ነው ማለት ነው። እና እግዚአብሔር ከህዝቡ ጋር ያለው ግንኙነት ወደዛ ወደ ተለየ ምዕራፍ እንዲገባ እየፈለገ ነው። እና ስለዚህ እግዚአብሔር ማን ነው፣ ምንድን ነው የሚፈልገው የሚለውን ነገር ህዝቡ እንዲያውቅ ይፈልጋል። እና እግዚአብሔር የፍቅር አምላክ ነው የምንለው እኮ ይሄ ምንድን ነው ግንኙነትን ስለሚወድ ነው። መቅረብ ይፈልጋል፣ ህዝቡም እንዲቀርበው ይፈልጋል። እና ይሄ የሲና ቆይታ እግዚአብሔርን የማወቅ ከፍታ የሚመጣበት ጊዜ ነው። በእኛም ህይወት እንደዛ የሆነ የምንቆይበት ቦታ ያስፈልገናል። የምንጸልይበት፣ ቃሉን የበለጠ የምናውቅበት፣ በመከራ ውስጥም ቢሆን አልፈን ኦ እግዚአብሔር ብለን የመገለጥ የመረዳት እግዚአብሔርን የማወቅ ጊዜ እንደሆነ ነው።
በዛው እንድትቀጥል ዶክተር፣ ይሄ ቃል ኪዳን ዝግጅት ነበረው አይደል? ዝግጅቱን ከቁጥር 9 ጀምሮ እናንብብ። ማለት በቃ እግዚአብሔር በቃ እፈልጋለሁ ግንኙነት እናድርግ፣ ህዝቡም በቃ እሺ እናድርግ ምናምን አይነት ነገር ብቻ አልነበረም። ግንኙነቱ በጣም ከፍ ያለ ደረጃ ላይ ስለመድረሱና serious ግንኙነት ሊጀመር እንደሆነ ማሳያው ቁጥር 9 ጀምሮ የምናነበው ቃል ነው። እግዚአብሔር ሙሴን እንዲህ አለው፣ ከአንተ ጋር ስናገር ህዝቡ እንዲሰሙኝና እምነታቸው ምንጊዜም በአንተ ላይ እንዲጥሉ በከባድ ደመና ወደ አንተ እመጣለሁ። ከዚያም ሙሴ ህዝቡን ያሉትን ለእግዚአብሔር ነገረው። እግዚአብሔርም ሙሴን እንዲህ አለው፣ ወደ ህዝቡ ሂድና ዛሬና ነገ ቀድሳቸው። የሁለት ቀን ስራ ነው። ሶስተኛም አለ። ሲቀድሳቸው ግን ምንድነው? ልብሳቸውን እንዲያጥቡ አድርግ። በሶስተኛ ቀን ይዘጋጁ፣ ምክንያቱም በዚያ ቀን በህዝቡ ፊት እግዚአብሔር በሲና ተራራ ላይ ይወርዳል። በተራራው ዙሪያው ለህዝቡ ወሰን አበጅተህ እንዲህ በላቸው፣ ወደ ተራራ እንዳትወጡ ወይም ግርጌውን እንዳትነኩ ተጠንቀቁ። ማንም ተራራውን ቢነካ በእርግጥ ይሞታል። ማለት አድማጭ ተመልካቾቻችን እናንተ ቀሪውን እንድታነቡ ከጊዜ አንጻር በቤታችሁ ይህን እንድታደርጉ እንጋብዛችኋለን። እኔ ግን ጥያቄ ዶክተር፣ ዝግጅቱ እንዴት ያለ አይነት ዝግጅት ነው? ለየት ያለ ዝግጅት ይመስላል።
አዎ፣ ማለት እግዚአብሔር ብዙ ቦታ እግዚአብሔርም ቃል ይናገራል። እስራኤል ሆይ አምላክህን ለመገናኘት ተዘጋጅ። እግዚአብሔርን ለመገናኘት ዝግጅት ያስፈልጋል። ማለት እግዚአብሔር አይደለም እግዚአብሔር የዚህን ሀገር መሪ ለመገናኘት ስትፈልግ ብዙ የዝግጅት ምዕራፎች አሉ። እንደ ማንኛውም እንትን ዝም ብለህ ተነስተህ
ስምምነቶች በቀላሉም አይፈጸሙም። ብዙ ዝግጅቶች
Exactly። እና አስቀድሞ መዘጋጀት ይፈልጋል። እና እግዚአብሔር ለ2 ለ3 ቀን እንዲቀደሱ ማለት እንግዲህ ከማንኛውም እግዚአብሔር ከማይወዳቸው በእግዚአብሔር ፊት ይሄ presentable ካልሆነ በእግዚአብሔር አንዳንድ ጊዜ እውነት ከሆነ ቤተክርስቲያን ስንሄድ እኮ serious ልንሆን ይገባል። በእግዚአብሔር መገኘት ነው ፊት ነው የምንገኘው እና ድንገት ልክ ከስራ እንደወጣን እንትን የምንለው ነገር አይደለም እና አንዳንድ ጊዜ ለዛም እንትን መስጠት ይኖርብናል። እስራኤልንም እግዚአብሔር እያለ ያለው ምንድን ነው? ይዘጋጁ፣ ወደ ተራራው እንዳይቀርቡ ማለት reckless፣ ይሄ ምንድን ነው የሚባለው? ግዴለሽ ሆኖ አይደለም ከእግዚአብሔር ጋራ ግንኙነት የምንፈጽመው፣ አስበንበት የምናጸዳው ነገር ካለ፣ የምንተወው ነገር ካለ ለዛ ሁሉ መዘጋጀት ይኖርብናል እና ለዛ ነው እግዚአብሔር ኪዳኑን ከመስጠቱ፣ by the way ሰርግም እንደዛ እኮ ነው አይደለ? ማለት ዝም ብለህ ወደ ትዳር ወደ ኪዳን አትገባም እና ከኪዳኑ በፊት ዝግጅት ያስፈልጋል። ለዛ የሚመጥን ዝግጅት፣ ለዛ የሚሆን ዝግጅት ማድረግ ይኖርብሃል። ከእስራኤልም ሙሴም እስራኤልን ያስጠነቅቃቸው በግዴለሽነት እንዳያደርጉት፣ በቃ ማለት ለእሲ ወደ ተራራው እንውጣ እንየውም ሊሉ ይችላሉ። እግዚአብሔር ዝም ብለህ የምትገናኘው አምላክ አይደለም። ለዛ ዝግጅት እንግዲህ የስነ ልቦናም የአካልም የግንኙነትም ዝግጅት እንዲኖር ይፈልጋል። ለዛ ነው።
በትክክል አሁን እግዚአብሔር ቃል የሚገባላቸው የቃል ኪዳኖቹን ቃላቶች በተመለከተ ደግሞ clearly አስርቱ የእግዚአብሔር የቃል ኪዳን ቃሎች ነው የሚሉት። በተለምዶ አስርቱ ትእዛዛት እንላቸዋለን። እንደውም ቃሉን ወደ original የዕብራይስጥ ቃል ሄደን ስንመለከት የቃሉን ሀሳብ የሚለው עדות ወይም ደግሞ የቃል ኪዳን ቃሎች ነው የሚለው። ቃሎች ብዙ ጊዜ አስርቱ ትእዛዛትን የአድርግና የአታድርግ ስብስቦች። አንድ ሰባኪ ሲሰብክ ምን አልኩ? እግዚአብሔር አታድርጉ ያለውን ቃል ሲሰጠን እንዳናደርግ የሚያስችል አቅም በውስጡ ፈጥሮ ነው። እግዚአብሔር አድርጉ የሚለውን ትእዛዝ ሲሰጠን እንድናደርግ የሚያስችለውን ቃሎች በውስጡ አኑሮ ነው። የእግዚአብሔር ቃሎች እኮ ኃይል አላቸው አይደል? በውስጣቸው በአንደበቱ ቃል ነው ፍጥረት የፈጠረው። ስለዚህ እነዚህ ቃሎች ብዙ ጊዜ ሕጋዊ ወይም ደግሞ አላስፈላጊ ወይም ጨቋኝ እንደሆኑ አድርገን እንይዛቸዋለን። በእርግጥ አስፈላጊ እንደሆኑ ደግሞ መጽሐፍ ቅዱስ ይነግረናል አይደል? እንደውም ስጦታ ናቸው ነው የሚባሉት። እንደው ስጦታ ናቸው ሀሴት፣ ስጦታ ናቸው። ስጦታ ብለን ስናስብ ወደ አእምሯችን የሚመጡ ነገሮች አሉ። ማለት የተከለሉ የምናደርግ የማናደርጋቸው ነገሮች የታጠሩበት ክምችት ነው ወይስ really ስጦታ ነው? Really በረከት ነው? Really ቃል ኪዳን ነው? Really የእግዚአብሔር ሀሳብ ነው? እስቲ የተወሰኑ ሀሳቦችን እዚህ ላይ እናንሳቸው።
እሺ፣ ምን ያህሎቻችን እውነት ከዚህ ቀደም ይህንን ሀሳብ በዚህ መንገድ እንደምንረዳው አላውቅም። ከልጅነታችንም ብዙ ጊዜ አስርቱ ትእዛዛት ትእዛዛት ተብሎ ነው የምንሸመድዳቸው የምንለማመዳቸው። ስንኖርም ይሄ አሁን አንተ እንዳልከው ከማድረግ ካለማድረግ እንጂ መነሻውን ምን ያህሎቻችን ከኔም ጭምር አስተውለ ነው እንደሆነ አላውቅም። ስለዚህ ትምህርት እግዚአብሔር ይመስገን። ስጦታ ሲለው ስጦታ ማለት ምን ማለት ነው?
የተሰጠ
ምን ሰጠው ነው አይደለ? Plus እዚህ ጋር አንድ ሀሳብ የምናነሳው ምንድነው? ስጦታ ማለት ሰዎች እንደሚወዱን ፍቅር የምንገልጽበት plus ወዳጅነታችንን ማስጠበቂያ ነው።
ግንኙነት
አግኝታችሁኛል? አዎ፣ ያ ሰው ተሰጥቶታል። ስለዚህ በዛ ሰው ዘንድ ለምሳሌ አንተ ለእኔ ብትሰጠኝ እኔ አንተ ጋር ያለኝን ቦታ feel አደርገዋለሁ። ስለዚህ ከአንተ ጋር ያለኝን ግንኙነት ወደ ተሻለ ደረጃ ለማድረስ የምጥርበት እንጂ እጭ ብዬ የምታወክ አይነት አይደለም። አንዳንዴ ከሰዎች ጠብቀን ስናጣ እንዴት ነው feel የምናደርገው? ያን ግንኙነት ወደ ማቋረጥ ነው አይደለም የምንሄደው። ስለዚህ እግዚአብሔር እዚህ ጋር ለእስራኤላውያን ስጦታ ነው በትክክልም። መነሻው ምን እንደሆነ ሄደን እኔ ቁጥር 20 ከቁጥር 1 ላይ እንደዚህ ይላል። ዘጸአት ምዕራፍ 20 እግዚአብሔርም ይህን ቃል ሁሉ እንዲህ ብሎ ተናገረ ይላል። የዚህ ትእዛዝ መነሻው ምንድን ነው? ከግብፅ ምድር ከባርነት ቤት ያወጣሁህ እግዚአብሔር አምላክ እኔ ነኝ። ያን እንዲያስተውሉበት ነው የሚፈልገው። ምክንያቱም ያ እኔ ነኝ የወጡበትን መንገድ እያየን ነው አይደለ? እስካሁን ባለው ሰንበት ትምህርት ያን ቢያደርጉትም መነሻቸው እሱ ነው። አስቦ ነው አይደለ? ስለሚወዳቸው ስለሚፈልጋቸው የእሱ እንዲሆኑ ስለሚፈልግም ነው ያወጣው። በተጨማሪ ደግሞ የምናየው ምንድነው? የእነዚህ ሁሉ ነገሮች ዋና ወይም ደግሞ የትእዛዙ ማጠቃለያ ምንድን ነው ብለን ስናይ ፍቅር ነው፣ መውደድ ነው። ምክንያቱም አዲስ ኪዳን ላይም ሄደን ይህን ሀሳብ እናያለን። ደቀ መዛሙርቱና ክርስቶስ ሲያወሩ አንደኛ እግዚአብሔር አምላክን መውደድ ማለት ምን ማለት ነው? ሁለተኛ ባልንጀራን መውደድ ማለት ምን ማለት ነው?
ይሄ ፍቅር ነው። አሁንም እያወራን ያለ ነው ስለ ፍቅር ነው፣ ስለ ስጦታን፣ ስለ ወዳጅነትን ማስጠበቂያነት ነው ማለት ነው። እና ትእዛዛቱን ሄደን እንመልከት። ከ1 እስከ 4 ያሉት ምንድነው? ሰንበት ትምህርታችን እንደውም ሲጠቅሰው ምን ይላል? ከ1 እስከ 4 ያሉት ምንን ነው? ወደ ላይ እኛና እግዚአብሔር ስላለን ፍቅር። ከዛ በኋላ ያሉት ደግሞ አግድማዊ ፍቅር ይላል። እርስ በርስ ያለን ፍቅርን ነው የሚያሳየውና እግዚአብሔርን ማምለክ፣ ከኔ በቀር ሌላ አማልክት አይሁኑልህ ይላል አንድ ላይ። ሁለተኛው ላይ ደግሞ ሄደን ስናይ አካላዊ ምሳሌያዊ የሆኑ ነገሮችን like ጣዖታትን ስላለማካተት ነው የሚያወራው እዚህ ጋር።
እግዚአብሔርን በማንኛውም መልክ አለመመሰል፣
መተካት እንደሌለ። ሶስተኛው ላይ ሄደን ስናይ ደግሞ የእግዚአብሔር መልክ፣ ስም ወይም ደግሞ ባህሪው፣ ዝናው ይለዋል ሰንበት ትምህርታችን እንደውም ማለት ነው። ያን መጠበቅ እንዳለብን። ሶስተኛ የአምልኮና የእረፍት ቀን የሆነውን ሰንበት እንደውም ብናስተውለው እግዚአብሔር አሁን ላይ specially ምን አይነት እኔ ብዙ ጊዜ የማስተውለው ሰዎችም ፊልም የሚያደርጉት አስተውላችሁ ከሆነ አንድ ምሳሌ ላንሳ እዚህ ላይ። ግቢ ላይ ብዙ ጊዜ አሁን ቅዳሜ ሲደርስ ሀሴት ታድለሽ ይሉኛል። Why? ስለማርፍ።
እኔ ቢሮም እንደዛ
ይቀኑብኛል። በእውነት ነው የምለውና
በዚህ ምክንያት ብቻ አድቬንቲስት ካልሆንኩ የሚል ወንድም አጋጥሞኛል።
ታድለሽ ብዙ ብዙ ጊዜ ነው የምንባለው። ታድላችሁ ይሉናል። አርብ ሲደርስ እኔ እንደውም አንዳንዴ ከዘገየው እነሱ ናቸው ሀሴት ሰንበት እየገባ ነው ታጠቢ፣ እንደዚህ ሁኚ፣ እንደዚህ ሁኚ ይሉኛል። ትልቅ እረፍት ነው። እግዚአብሔር ምን ያህል ቢወደን ይህን ስጦታ እንደሰጠን ብናስተውል እረፍት ምን ማለት እንደሆነ ይገባን ነበር። ስለዚህ በእኛና በእግዚአብሔር ያለው እሱ ስለሚወደን ይህን ሰጠን። እኛስ ምን ይላል? ብትወዱኝ ትእዛዜን ጠብቁ ይላል። ስለዚህ እንወደዋለን ካልን ምን ማድረግ አለብን? ያን መጠበቅ አለብን። ወደ ታች ደግሞ እንምጣ። በእኛ መካከል ስላለው ስናነሳ ደግሞ ወላጆችን ስለማክበር እዚህ ጋር ትልቅ ምሳሌ ያነሳል። ይሄንን በህይወታችን ሁላችንም ያየነው ነገር ነው ብዬ አምናለሁ። ወላጅን በማክበር ውስጥ ያለውን ክብር መልሶ ስድስተኛው ደግሞ ህይወትን ስለማክበር አትግደል ይላል። ህይወት ምን ያህል value እንዳለው። ጋብቻን ስለማክበር አታመንዝር ይላል። የሰዎችን ንብረት ማክበር አትስረቅ ከራስህ ውጪ። ከዛ ቀጥሎ ደግሞ ይላል በሐሰት አለመመስከር፣ የሌሎችን ማጉደፍ ያ እንደሌለብን። ሶስተኛ መጨረሻው ደግሞ 10ኛው ምንድን ነው? የራስ ወዳድነት ፍላጎቶች ባህሪያችንን እንዳያበላሹ የሌላውን አለመመኘት፣ ያለኝ ይበቃኛል ብሎ ማሰብን። ስለዚህ እነዚህን የሚጠብቅ ሰው ማህበራዊ ህይወቱ እንዴት ነው እንየው? ሰላማዊ ነው አይደለ? ከወዳጆቻችሁ ጋር በዙሪያው ካሉት ሰዎች ጋር ተከባብሮ ይኖራል ማለት ነው። እና እግዚአብሔር እውነትም ምን ያህል የፍቅር አምላክ መሆኑን የምናስተውልበት ነው። እኛ
ስለዚህ ከእግዚአብሔር ጋር ያለንን ነገር ሰላማዊ አድርገን የምንሄድባቸው መንገዶች ደግሞ ከሰዎች ጋር በሚኖረው ማህበራዊ ኑሯችን ውስጥ ደግሞ እንዴት ደግሞ በደስታ እንዴት ደግሞ በሰላም እንዴት እንደምንኖር መንገዱን ነው። ለዚህ ነው ስጦታ የምንለው ነው point። Package of gifts ናቸው። Okay።
እኔ በዚህ ምድር እንደው ክርስትናው እንኳን ባይኖር አስርቱ ትእዛዛት ብቻቸውን ሰዎች ቢያከብሩ ኢትዮጵያ ውስጥ አሁን ወደ ስንት አንቀጽ ነው የወንጀል ህግ፣ የፍትሐ ብሔር ህግ በጣም በመቶዎች የሚጠቀሱ አንቀጾች አሉ። እያንዳንዱ ደግሞ ንዑስ አንቀጽ ምናምን እየተባለ ማአት አንቀጾች አሉ። የወንጀል ህጉ፣ የፍትሐ ብሔር ህጉ እየተባለ ማለት ነው። እነዚህ አስፈላጊ አይደሉም። ሰው እነዚህን አስርቱን ትእዛዛት ለእግዚአብሔር እንደምታዘዝም ለወገኖቹም እንደዚሁ በዚሁ ልክ በተባለው መልኩ ቢታዘዝ አስፈላጊ አይደሉም እነዚህ ህጎች። የእነዚህ መፍረስ ነው። ሁሉም ህጎች እነዚህ የወንጀል ህግ ምናምን ወደ 1000 ምናምን አንቀጽ በእነዚህ ውስጥ ነው የሚሰገሰገው።
እስራኤልም እኮ እነዚህ ህጎች እያሉ ሌሎች ህጎችን ተጨማሪ አውጥተዋል። እነዚህም ባለማክበር
እና በጣም የሚገርሙ 10 ግን በጣም ብዙ ሺህ ችግሮችን የሚፈቱ እና የሰውን አእምሮ የሚቀርጹ ከእግዚአብሔር ጋር ያለን relationship እና ከሰዎች ጋር ያለን relationship መልካም የሚያደርጉና በረከት የሆኑ ስጦታዎች ናቸውና በጣም የሚያሳዝነው በዚህ ዘመንም ጭምር ህጉ ያው ሰይጣን ከህጉ ጋር ነው ትልቁ ችግሩ። ጨቋኝ እግዚአብሔር ሰዎችን ያለ ፍላጎታቸው ያለ ፈቃዳቸው የሚገዛ አድርጎ ስለሚያስተምር ህጉን አይወድም። ሰዎችም even ክርስቲያኖች ይህንን የሰይጣን ሀሳብ ሲያራምዱ ታያለህ። በቃ ህጉ የሆነ በጣም የተረገመ እና በቃ ጨቋኝ እንደሆነ፣ ክፉ እንደሆነ እና በቃ ከዛ ሕግ ክርስቶስ ነፃ እንዳወጣ በይፋ ሲያስተምሩላት ያለና ሕጉ ቅዱስ ነው ይላል ጳውሎስ ራሱ። ጻድቅ ነው፣ ቅዱስ ነው። ከሕጉ ላይ ምንም ችግር የለም። እኛ ጋር ነው ያለው ችግሩ እና እግዚአብሔርም የሚፈልገው ይሄንን ነው።
ትንሽ ሀሳብ እሺ፣ እዚህ ጋር ግን አንድ ነገር በጣም ማስተዋል ያለብን እነዚህ ሁለቱ ከላይና ከስር ያደረግናቸው የማይለያዩ ናቸው፣ የማይነጣጠሉ። እዚህ ጋር ይሄንን በጣም ደግሞ focus አድርጎ የሚያስረዳን አንድ ጥቅስ ላንብብ። አንደኛ ዮሐንስ ምዕራፍ 4 ከቁጥር 20 ላይ እንደዚህ ይላል፣ ማንም እግዚአብሔርን እወዳለሁ እያለ ወንድሙን ቢጠላ ሐሰተኛ ነው። ያየውን ወንድሙን የማይወድ ያላየውን እግዚአብሔርን ሊወደው እንዴት ይችላል? እግዚአብሔርንም የሚወድ ወንድሙን ደግሞ እንዲሁ እንዲወድ ይህች ትእዛዝ ከእርሱ አለችን ይላል። እና ብዙ ጊዜ ሰዎች እግዚአብሔርን እንወዳለን ይላሉ። ዞረን የማህበራዊ ህይወታቸውን ስናይ ከጎረቤት፣ ከቤት፣ even ከቤተሰብ ጋር ያላቸውን ህይወት ስናይ የተዛባ ነው። ስለዚህ ትእዛዛቱ ተነጣጥሎ የተሰጡ አይደለም። እና plus ደግሞ በጣም የሚገርም አገላለጽ ምንድነው? የሚያየውን ወንድሙን አጠገቡ ያለውን ማያይ የማያየውን እግዚአብሔርን እንዴት እወዳለሁ ሊል ይችላል? አንዳንድ ጊዜ እኛ ሰዎች በስጋዊነታችን ከዓይን የራቀ ከልብ ይርቃል ይባላል አይደለ? ብዙ ጊዜ እቺ የምናያት ነገር ላይ ነው focus ምና even ወዳጆቻችንንም ጨምሮ ጎናችን ሲሆኑና ሲለዩን ያለን relation ይለያያል። So እግዚአብሔርን እንወዳለሁ ለማለታችን ተጨባጭ ማሳያ ምንድን ነው? ዛሬ ላይ ከወዳጆቻችን ጋር ያለን ፍቅር ነው። ስለዚህ ይሄ ከህግም በላይ ስጦታ ፍቅር የሚለው በደንብ ይገልጸዋል ብዬ አስባለሁ። በዛ ወይ ብንረዳው መልካም ነው።
ዶክተር፣ እንደው አወቃቀሩ ራሱ፣ አወቃቀሩ ስልህ ከላይ የተቀመጡ vertically ከእግዚአብሔር ጋር ላለን ግንኙነት ቀድሞ የመጡ ሀሳቦች እነሱ ናቸው። ቀጥሎ ደግሞ ወረድ ይልና ደግሞ አብዛኞቹ ደግሞ ከሰዎች ጋር ላለን ግንኙነት ስድስቱ የሚሆኑ ናቸው። እና እንደው አወቃቀሩ ራሱ ላይ እንደው እግዚአብሔር ራሱ በጣቱ እንደጻፋቸው፣ ሙሴ ሁለት ጊዜ እንደተቀበላቸው አይደል? የማንም ሰው ሀሳብ ጣልቃ እንዳልገባም ይናገራል። እና በዚህ ደረጃ ተጠንቅቆ አደረጃጀቱ ራሱ የሆነ አንድ ትልቅ ትምህርት ያለው አይመስልም?
አዎ፣ ይሄ ኪዳን ያስፈልገው እግዚአብሔር የዛ ህዝብ አምላክ እንደሆነ፣ ያ ህዝብ ደግሞ የእግዚአብሔር ህዝብ እንደሆነ መገለጫ ነው። ቅድም ሀሴት እንዳለችው እነዚህ የተቀመጡ ይሄ ኪዳን እንበለው፣ ይሄ ኪዳን ፍቅር የሚገለጽበት ኪዳን ነው። Like እግዚአብሔርን የምንወደው ከሆነ ሌላ አምላክ አናመልክም። በሆነ ምሳሌ እግዚአብሔርን አንቀርጸውም። ከእግዚአብሔር ጋር ጊዜ መውሰድ እንፈልጋለን። እግዚአብሔር ጊዜ ይፈልጋል፣ እንድንሰራ ይፈልጋል፣ ደግሞ ጊዜ ይፈልጋል።
6 ቀን ስራ ተግባርን ፈጽም፣
ሰባተኛ ቀን ደግሞ ለአምላክህ ለእግዚአብሔር የተቀደሰ። አንዳንድ ጊዜ ሰባተኛው ቀን በምድር ሂሳብ ካየኸው በጣም ብዙ ቢዝነስ የሚሰራበት ቀን ሊሆን ይችላል።
እንደውም እዚሽ ጋር እኔ የተባልኩት ነገር ስላለ እንዴት በሰባተኛ በሰንበት ቀን ወይም ቅዳሜ የስራ ቀን ሱቅ እንዴት ይዘጋል? እንዴት እንደዚህ አይነት ቢዝነስ እያለ እንዴት በሰንበት ትጠፋለህ? እንዴት በሰንበት ስልክ ይዘጋል? አመጣህልኝ።
Yeah፣ እና እግዚአብሔር እነዚህን ነገሮች ወይም ኪዳን የሰጠን በቃ አንተ ነህ የምትሰጠኝ፣ አንተ ነህ የምታኖረኝ፣ expression ለእግዚአብሔር ያለን ፍቅር፣ ክብር የምናሳይበት እንትን ነው። ግን አንድ መርሳት የሌለብን ነገር ምንድን ነው? ብዙ ጊዜ ስለነዚህ ነገሮች ስናወራ ወደ ብዙ ሰዎች አእምሮ የሚመጣው ልክ እንደ ሸክም ነገር፣ ይሄን ባላደርግ እንደዚህ ሆናለሁ የሚል። እግዚአብሔር ቃል በፍቅር ውስጥ ፍርሃት የለም ይላል። በፍርሃት የምናደርገው exactly እና በፍርሃት የምናደርገው አይደለም። ለዚህ ነው እግዚአብሔር ገና ሲጀምረው ነገሩ መጀመሪያ ከሱ ጋራ እንድንገናኝ ይፈልጋል። ያ ግንኙነት ሌሎችን ግንኙነቶች ሁሉ ያስተካክላል። እግዚአብሔር የምንፈራ፣ እግዚአብሔርን የምናመልክ፣ እግዚአብሔር የሚለውን የምንሰማ ከሆነ እኮ ሌላው ከጎናችን ካሉት ሰዎች ጋር የሚኖረን ግንኙነት በጣም አውቶማቲክ ነው የሚሆነው። እና እኔ ወደኋላም ሄጄ አንዳንድ ነገሮችን ምናልባት ወደ በኋላ ማንሳት እፈልጋለሁ። ይሄ አንዳንድ ጊዜ እግዚአብሔር አስቀድሞ ሕጉን ይሰጣል። ከዛ በኋላ አንዳንድ ጊዜ fail የምናደርግባቸው ሁኔታዎች አሉ፣ የምንወድቅባቸው ሁኔታ። እንዴት አድርጎ ነው ሕጉን የሰጠው? እንዴት አድርጎ ነው ደግሞም ለዛ ሕግ እኛን የሚያዘጋጅ የሚለውን probably ወደኋላ እናየዋለን።
ከአፍታ ቆይታ በኋላ ስንመለስ እነዚህንና ሌሎች ሀሳቦች እናነሳለን። አብራችሁን ቆዩ። ካፍታ ቆይታ በኋላ ተመልሰናል። አብራችሁን ስላላችሁ ደስ ይለናል። እግዚአብሔር ይባርካችሁ። በሲና ተራራ አካባቢ እግዚአብሔር ለአንድ ዓመት ያክል ከህዝቡ ጋር ለማሳለፍ፣ በዛ ቦታ ላይ ደግሞ ወደ ህዝቡ more ጠልቆ ለመግባት፣ ቃል ኪዳን ለማድረግ እግዚአብሔር ህዝቡ የሚዘጋጁበትን መንገድ አይደል? ከዛ ደግሞ እግዚአብሔር ስጦታ ሊሰጥ ህጉ ወይም ደግሞ አስርቱ የእግዚአብሔር ቃላቶች፣ የእግዚአብሔር የተስፋ ቃላቶች፣ የተስፋ ንግግሮች ነው የሚለው፣ ትርጉሙን በደንብ አይተናል። ለህዝቡ እንዴት አይነት ስጦታዎች እንደሆኑ ተመልክተናል። በተለይ ስጦታ ማለት ሰጪውና በተቀባዩ መካከል ያለውን ግንኙነት በደንብ አድርጎ ይናገራል። ከሰው ጋር ባለን ግንኙነት ውስጥ እንዴት አስፈላጊ እንደሆኑ፣ አስቀድሞ እግዚአብሔር ከራሱ ጋር መልካም ግንኙነት እንዲፈጥር ከ1 እስከ 4 ያሉት፣ ሁለተኛ ደግሞ ከ5 እስከ 10 ያሉት ደግሞ ስድስቱ ትእዛዛት በሰዎችና በሰዎች መካከል ላለው መልካም ግንኙነት እንዴት እንደሚጠቅሙ፣ ትዳር እንዴት እንደሚያከብሩ፣ ንብረትን እንዴት እንደሚያከብሩ፣ ራስን እንዴት ህይወትን እንዴት እንደሚያከብሩ፣ በትክክል ወላጆች እንዴት ማክበር እንዳለብንና እንዴት በረከትን እንደምንቀበል አንስተናል። አሁን ወደሚቀጥለው የህጉ ክፍል ደግሞ መተናል። ህጉ ከዚህም ያለፉ ተግባራቶች አሉ። እነዛ ለሰው የሚሰጧቸው ጥቅሞች ናቸው። ከዛ ባለፈ ግን ህግ ሌሎች የተለያዩ ተግባራቶችም አሉት የሚል ሀሳብ ላይ ደርሰናል። እነዚህ ተግባራቶች ምንድን ናቸው? ወንድሜ ደጀኔ ከአንተ እንነሳ።
ቅድሙ ክፍሎችም የተወሰነ ለመጥቀስ ሞክሬያለሁ እና ሰው ከእግዚአብሔር ጋር ባለው ግንኙነት ብቻ ሳይሆን በምድራዊ ሕይወቱ እስኪ ማረሚያ ቤት ካሉ ሰዎች ሁሉንም ወንጀሎቻቸውን ዘርዝሩ ብትል after all ከነዚህ ውጭ አይሆኑም። እነዚህ ሰዎች
ሰርቆ የገባ ነው አትስረቅ፣ ገድሎ የገባ ነው አትግደል፣ ምንዝር ነው አታመንዝር።
ወደ እና ማረሚያ ሰው አይኖርም ነበር። ሰው እግዚአብሔርን ሕግ ቢያከብር አይጎዳም ነበር። ስለዚህ አለማክበር ወደ ጉዳት ነው የሚያመጣው። ማክበር ደግሞ በረከትን ነው የሚያመጣው። ስለዚህ ሕጉ ቀንበር አይደለም እና ሰዎች ብዙ ጊዜ ከሕግን የሚያስቀምጡበት መንገድና ሕጉ ያለበት ቦታ በጣም የተለያየ ነው እና ሕጉ ለእኛ የተሰጠን ሰው ከክፉ እንዲጠበቅ እና ጤነኛ ኑሮ፣ ሰላማዊ ኑሮ እንዲኖር የሚያደርግ ነው። ከሰዎች ጋር ያለው አንደበቱ ጭምር የተባረከ ነው። ከእግዚአብሔር ሕግ ጋር የተጣበቀ ሰው፣ እግዚአብሔርን የሚፈራ ሰው ከአንደበቱ ጀምሮ ድርጊቱ ሁሉ ነገሩ መልካም ነው እና ያ ሰው በምንም ሁኔታ ወደ ክፋት ወደ ችግር ውስጥ አይወድቅም ማለት ነው እና ከዛ ውጪ በመንፈሳዊ ሕይወታችን ካየን እንግዲህ በመጀመሪያ ሕግ ከሌለ
ኃጢአትም
ኃጢአትም አይታወቅም።
ሕጉ ባይኖር ኖሮ አትመኝ የሚለውን ባላወቅኩ
ነበር እና almost ክርስቶስም መሞት አይገባውም ማለት ነው።
ኃጢአት ከሌለ ክርስቶስ ዋጋ መክፈል
አይጠበቅበትም እና
ስለዚህ ሕጉ ተሽሯል ማለት የክርስቶስን ዋጋ ራሱ ማሳጣት
ነው። ሕጉን መሻር ስለማይቻል ነው ክርስቶስ መጥቶ የሞተው። መሻር የሚቻል ከሆነማ የዛው ሽሮ እዛው ለምን አይቀመጥም?
የክርስቶስን ዋጋ፣ ደም፣ መስዋዕትነት ከንቱ ሆኖ እንዲቀር ማድረግ ማለት ነው።
ያ እና ብዙ ጊዜ የሚነሱት ሕግን ከመጠበቅ ችሎታ ጋር ተያይዞ ነው የሕግን ክብደት ሰዎች የሚናገሩት። ደግሞ ይህንን ደግሞ እግዚአብሔር ለኛ አልሰጠም። ይህንን ሕግን እንደዚህ አድርጉ፣ በዚህ ገሩ፣ በዚህ እያሉ ይህንን ሕግን በቃ በራሳችሁ እንዲጠብቁ ብሎ ቀንበሩን ወደኛ አላከም። እግዚአብሔር ከኛ እየፈለገ ያለው ከእሱ ጋር ጥብቅ ግንኙነት እንዲኖረን ነው። ክርስቶስ ራሱ ስጋ ለብሷል አይደለ? ክርስቶስ ሲጸልይ ነበር አይደለ? የሚጸልየው ለምንድን ነው?
ስጋ ስለለበሰ ነው።
ቢቻል ይህ ጽዋ ከኔ ይራቅ።
አዎ፣ ብዙ ጊዜ ከእግዚአብሔር ጋር የተለመደ ተግባሩ ነው እና ምድር ላይ ነው እየኖረ ያለው። ክርስቶስ ምድር ላይ ኃጢአት አልሰራም አይደለ? ኃጢአት ያልሰራው አምላክ ስለሆነ ነው እንዳትለኝ፣ ሰው ሆኗል። ኃጢአት ያልሰራው ከእግዚአብሔር ተፈትኗል።
እንደኛ በሁሉ መፈተኑ
አዎ፣ ኃጢአት ያልሰራው አምላክ ስለሆነ ሳይሆን እንደኛ ሰው ነበር፣ ግን ከአምላክ ጋር ጥብቅ ግንኙነት ስለነበረው ነው። በጣም ጥብቅና ከሰማይ ሁሌም የሰማይ fountain ፏፏቴውን ይጠጣ ነበር ትላለች እና ከእግዚአብሔር ጋር ለረጅም ሰዓት ግንኙነት የነበረው ለምንድን ነው? ይህንን ሕግን የመጠበቅ አቅም ለማግኘት ነው። ወይም በፈተና ውስጥ እንዳይወድቅ የሚረዳውን ኃይል ለማግኘት ነው እና ይህ ኃይል ለእኔም ለአንተም ተሰጥቷል፣ አልተከለከልንም። እና ሕግን የመጠበቁ ኃይል የምናገኘው ከማን ነው? ከእግዚአብሔር ነው። ስለዚህ ገና ለገና አይ ሕጉን መጠበቅ ስለማንችል ሕጉ አያስፈልግም ማለት አንችልም። ሕጉን መጠበቅ አለብን። የምንጠብቀው ግን በማን ነው? በእግዚአብሔር ኃይል ነው። እግዚአብሔር በሚሰጠን አቅም ነው ማለት ነው። እና እዚህ ጉድለቶቻችንን የሚያሳየን፣ ችግራችንን የሚያሳየን መስታወት ሆኖ ሳለ ግን ወዴት የሚመራን? ወደ ክርስቶስ የሚመራን። ይህንን ችግራችንን አይተን ክርስቶስ ለእኛ የሞተውን አስበን በሱ በደሙ እንድንነጻ ወደሱ ወደ ደሙ የሚመራን መስታወታችንም ነው። የእግዚአብሔር ስታንዳርድ የእግዚአብሔር ሰዎች ስለመሆናችን የሚለየን፣ ቅዱስ ሕዝብ እንድንሆን የሚለየን የእግዚአብሔር መሪ ነው።
ስለዚህ ያልክ ያለው ሀሳብ ጠቅለል ስናደርገው አደጋ ውስጥ እንዳንገባ፣ ችግር ውስጥ እንዳንገባ፣ ምስቅልቅልና ይሄ ሞት እንዳይመጣብን እንደሚያስጠነቅቅ አጥር ነው። አንደኛው point እሱ። ሁለተኛው ሀሳብ ደግሞ ኃጢአታችንን ይቅር ሊል ወደሚችለው፣ ህይወታችንን ሊለውጥ ወደሚችለው ወደ ኢየሱስ ክርስቶስ የሚያመለክት ምልክት ነው። ምክንያቱም ህግ ሁሉን ሰው ምን ይለዋል? ኃጢአተኛ ነህ ይለዋል። ኃጢአት አለብህ ይለዋል። አዳኝ ያስፈልግሃል ብለው ምልክት ወይም ጠቋሚ መሳሪያ ሆኖ ያገለግላል። እንደው መስተዋት ነው ብለህ ስትል ነበር። ከመስተዋት ጋር የተገናኘ ሀሳብ አለው አይደል ሀሴት?
እሺ፣ እዚህ ላይ ያው ግልጽ ነው የተቀመጠው። ለዚህ ይበልጥ እንዲያስረዳልን ያዕቆብ ምዕራፍ 1 ላይ ሄደን አንድ ጥቅስ እናንብብ። ከእግዚአብሔር ቃል ቀጥታ ሀሳቦች ሲመጡ ጥሩ ነውና 22 ላይ እንደዚህ ይላል። ያዕቆብ ምዕራፍ 1 ቁጥር 22፣ ቃሉን የምታደርጉ ሁኑ እንጂ ራሳችሁን እያሳታችሁ የምትሰሙ ብቻ አትሁኑ። ቃሉን የሚሰማ የማያደርገውም ቢኖር የተፈጥሮ ፊቱን በመስታወት የሚያይን ሰው ይመስላል። ራሱን አይቶ ይሄዳልና ወዲያው ምን እንደሆነ ይረሳል። ነገር ግን ነፃ የሚያወጣውን ፍጹሙን ሕግ ተመልክቶ የሚጸናበት ስራንም የሚሰራ እንጂ ሰምቶ የሚረሳ ያልሆነው በስራው የተባረከ ይሆናል ይላል እና እዚህ ጋር በግልጽ የሚያስቀምጥልን ሕግ መስታወት ነው ስንል ቅድም ብለናል። እግዚአብሔር እነዚህን ሕጎች የሰጠው ለምንድን ነው? በእኛና በእሱ መካከል ስላለው ወዳጅነት ማጥበቂያ ነው፣ ወይም ደግሞ መንገዳችን ነው። ወደ እርሱ በምንሄድበት ጊዜ አንዳንዴ እንደ መስታወት plus ደግሞ እንደ direction ማየት እንችላለን። ለምሳሌ Google Map ስንጠቀም እዚህ ጋር ስትደርስ ወደዚህ ሂድ ይላል አይደለ? So አንዱን ትዕዛዝ እንጠብቃለን። አንደኛው ጋር ስንደርስ፣ ቀጣዩ ላይ ስንደርስ ደግሞ ምናልባት ጥፋት ከሰራ እንመለሳለን። Okay በዚህኛው ልሂድ እያለን እንሄዳለን። ስለዚህ መስታወት ነው ይላልና መስታወቱ ፊት ብቻ መቆም ምን ትርጉም አለው? አንዳንዴ ለምሳሌ ፊታችን ላይ የሆነ ቆሻሻ ስናይ መስታወቱ መጥቶ ያነሳልናል? አያነሳም አይደለ? So የሆነ ቦታ ሄደን መስተካከል ያለበት ነገር አለ ማለት ነው። እና መስታወቱ ጉድለቶቻችንን ያስወግዳል ብለው ተስፋ በማድረግ ይላል በመስታወቱ ላይ እንደ ማፍጠጥ ነው ይላል እና ሰው ማሳያችን ነው። ቅድም አንተም እንዳነሳኸው በሕግ ባይሆን ኃጢአትን ባላወቅኩ ነበር ይላል። ስለዚህ ብትወዱኝ ትእዛዜን ጠብቁ ሲል እግዚአብሔር የምንወደው ከሆነ እነዚህን መጠበቅ፣ እግዚአብሔርን እንወዳለን ብለን ብንገድል ልክ ነው አይደለም? አይደለ? እኔ ያንን አልወድም ብሏል። ስለዚህ በእኛና በእሱ መካከል ያለው ፍቅር እንዲጸና እሱ የማይወደውን ነገር ማስወገድ አለብን ማለት ነው። ስለዚህ እዚህ ጋር በዋናነት ማየት ያለብን ተወደናል። Already እግዚአብሔር ምንድን ነው ያደረገው? ባርነት ውስጥ ሆነው አይደለም አይደለ? ያንን ትእዛዝ የሰጣቸው ወደ እርሱ አንድ step አመጣቸው፣ ወደ እኔ ኑ የኔ ሁኑ ብሏል እና ስለዚህ የእሱ በመሆን ውስጥ ያን ለማስቀጠል ምንጠብቃቸው ናቸው። ያንን ማስተዋል ይኖርብናል ብዬ አስባለሁ።
ምናልባት እንደ መነሻ እንግዲህ ፍጹም የሆነ እግዚአብሔር አለ ዓለማትን የፈጠረ፣ ሁሉም ነገር ማድረግ የሚችል፣ ኃጢአት የሌለበት አለ originally። ሁለተኛ ደግሞ ፍጹም የሆነ ሰውም ተፈጥሯል። ይህ የተፈጠረውን ፍጹም ሰውና ፈጣሪውን ፍጹም እግዚአብሔር የሚያገናኛቸው ነገር ነው ሕጉ። አዳም ሲፈጠር የተሰጠው መመሪያ አለ። እግዚአብሔር የሚፈልገው ነገር ይሄ ነው። አብረው የሚኖሩት ያን ነገር observe ሲያደርግ ወይም ደግሞ ሲጠብቅ ነው። አሁን ችግር የተፈጠረው የቱ ጋር ነው ነው ጥያቄው። እግዚአብሔር ላይ ችግር የለም። እግዚአብሔር አሁንም ንጹሕ ነው። ሮሜ መጽሐፍ ላይ እንደሚለው ስለ ሕጉም ሕጉ ንጹሕ ነው፣ ቅዱስ ነው ይላል።
ሮሜ ምዕራፍ 7:12 ላንብበው። ስለዚህ ሕጉ ቅዱስ ነው፣ ትእዛዚቱም ቅድስትና ጻድቅትም በጎም ናት ነው የሚለው።
ስለ እግዚአብሔርም እንደዛ ነው የሚለው። ስለ ሰው ግን እንደዛ አይልም። አሁን ችግሩ የተፈጠረው ሰው ጋር ነው። ስለዚህ ሰው ጋር ስለተፈጠረ እግዚአብሔር ችግር አለበት ማለት አንችልም።
ሕጉም
ችግር አለበት ማለት አንችልም። ስለዚህ አሁን መፍትሄ የሚፈልገው ሰው ነው እንጂ ሕጉ አይደለም። ያንን መረዳት ያስፈልጋል።
Thank you. So አሁን እንደዚህ ነው እያልን ያለ ነው። ሕጉ ችግራችንን የማሳወቅ ድርሻ ላይ ያለው ወይም ደግሞ ወደ ችግሩ እንዳንገባ አጥር ሆኖ ነው ያለው። Okay። ስለዚህ መስተዋት ጋር ቆሞ መጠበቅ ከመስተዋቱ መፋጠጥ ነው እንጂ ምንም መስተዋቱ የሚፈይደው ነገር የለም እያለ።
ብትሰብረውም እንትኑን መልክህን አይቀይረውም።
ብታስወግደውም ብትጥለውም ዞር ብትልም ምንም አንተ ላይ ለውጥ አታይ፣ ከነ ችግርህ ትሆናለህ ማለት ነው።
ሕግ ተሽሯል የሚባለው ነገር መስታወት እንደ መስበር ማለት ነው።
እንደ መስበር ማለት መስተዋቱን እንደማስወገድ ማለት ነው። እንደዚህ መስተዋቱን እንደመሸወድ ማለት ነው። Okay፣ ከመዳናችን ጋር አሁን አንድ ጥቅስ አነባለሁ። ሮሜ ምዕራፍ 3 20 እና 24ን ላንብብላችሁ። ዶክተር ለአንተ ነው የምሰጥህ። ሮሜ ምዕራፍ 3 20 እና 24 እንዲሁም ሮሜ ምዕራፍ 10 4ን አድማጮች አውጡትና በእነዚህ ሀሳቦች የዛሬውን ትምህርታችን እንቋጫለን። ሮሜ ምዕራፍ 3 ከቁጥር 20 እና 24 እንደዚህ ይላል። በጌታ ስም አነባለሁ። ስለዚህ ሕግን በመጠበቅ ማንም በእርሱ ፊት ጻድቅ ነው ሊባል አይችልም። አይደል? ቅድም አሁን ያወራነው ጽንፍ ሕግን መጠበቅ አንችልም። ስለዚህ ስለማንችለው ነገር አንነጋገር፣ አያስፈልገንም ነው። Okay፣ ሕጉን መጠበቅ ደግሞ አስፈላጊ ነው። ሕጉን መጠበቅ ደግሞ አስፈላጊ ከሆነ ከመዳናችን ጋር ነው ወይስ? ስለዚህ ሕግን በመጠበቅ ማንም በእርሱ ፊት ጻድቅ ነው ሊባል አይችልም። ይልቁን በሕግ አማካይነት ኃጢአትን እንገነዘባለን ይላል። አንደኛው ጥቅስ ይሄ ነው። ከዛ በኋላ ቁጥር 21 አሁን ግን ሕግና ነቢያት የመሰከሩለት ከሕግ ውጭ የሆነ የእግዚአብሔር ጽድቅ ተገልጧል። ከሕግ ውጭ ነው የሚለው። ይህ እግዚአብሔር ጽድቅ ኢየሱስ ክርስቶስን በማመን የሚገኝ ጽድቅ ነው። ልዩነት የለም። ምክንያቱም ሁሉም ኃጢአት ሰርተዋል፣ የእግዚአብሔር ክብር ጎድሏቸዋል። በኢየሱስ ክርስቶስ በሆነው ቤዛነት እንዲያው በጸጋ ጸድቀዋል ይላል። ሰው የዳነው በጸጋ ነው። ሕግ ምንድን ነው ለደህንነታችን ያደረገው አስተዋጽኦ? አንድ ጥቅስ ልጨምርልህ፣ ግድ የለህም ዶክተር። ሮሜ ምዕራፍ 10 ደግሞ ልሂድና ቁጥር 4 ላይ ላንብብ። ሮሜ ምዕራፍ 10 ቁጥር 4 ላይ እንደዚህ ይላል፣ ለሚያምን ሁሉ ጽድቅ ይሆን ዘንድ ክርስቶስ የሕግ ፍጻሜ ነውና ይላል። ሁለቱን ጥቅሶች በማገናኘት ሕግ ከደህንነታችን ጋር ያደረገው አስተዋጽኦ ምንድን ነው? ወይስ ምንም አስተዋጽኦ የለው? ለክርስቲያን ሕጉ ምንድን ነው?
የቅድሙን እንትን ነው የሚያመጣውና ለምሳሌ ለምንድን ነው ክርስቶስ የሚያስፈልገን? ምንድን ነው የሚያደርግልን ክርስቶስ? ለምንድን ነው አስፈላጊ የሆነው ክርስቶስ? ኃጢአት የሚባል ነገር ስላለ ነው። ኃጢአት መኖሩን እንዴት አወቅን? በሕጉ ነው። ስለዚህ like ሕጉ የለም ማለት ስትጀምር then ክርስቶስ ለምን ትፈልገዋለህ ወደሚል ሌላ ጥያቄ ያመጣል።
አዳኝ ለምን ያስፈልጋል?
Exactly ችግር የለም ማለት ነው እኮ። ማለት ኃጢአት የሚባል ነገር፣ ችግር የሚባል ነገር ከሌለ ኃጢአት የሚባል ነገር የለም። ኃጢአት ከሌለ ደግሞ መድኃኒትም አያስፈልግም፣ then ክርስቶስ ለምን ያስፈልጋል ብለህ ልትል ትችላለህ። እዛው ሮሜ መጽሐፍ ውስጥ አንድ ጥቅስ ላንብብ። ሮሜ ምዕራፍ 8 maybe 3 እና 4 ነው የምፈልገው፣ ግን ከ1 ጀምሬ ላንብበው። እንግዲህ በክርስቶስ ኢየሱስ ላሉት፣ በማን ላሉት?
በክርስቶስ ኢየሱስ።
በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸውም። ምዕራፍ 7 ላይ ጳውሎስ ምን ሲል እንደነበረ እናስታውሳለን። ማለት ሕጉን መጠበቅ እፈልጋለሁ፣ የምፈልገውን ነገር ማለት ሕጉ የሚፈልገው አዎ፣ እና አልቻልኩም ነው፣ አልቻልኩም።
ጎስቋላ ነኝ ነው እንደውም ያለው።
ስለዚህ ሰው በራሱ ከሕጉ ጋር ባለው ግንኙነት ተስፋ የለውም።
ሕጉን ለመፈጸም ጉስቁልና ህይወት።
ሕጉ ይነግርሃል፣ ችግር አለብህ፣ ይሄን አታረግም፣ ይሄን አታረግም ዘንድ ምንድን ነው የምትሆነው? እንደውም ይባስ ብሎ ወደ ክርስቶስ በማቴዎስ ምዕራፍ 5 ላይ፣ ይሄ የተራራው ማቴዎስ ምዕራፍ 7 ወር 5 እስከ 7 ባለው በተራራው እንትን ላይ እንደውም ስለ ሕጉ ሲናገር እኔ ሕግ ልሽር አልመጣሁም ምናምን ብቻ አይደለም የሚለው፣ ማለት ከዚህ በፊት አትግደል
አሁን ባልንጀራውን የጠላ ነፍሰ ገዳይ
የጠላ then ምንድን ነው ተስፋችን? ማለት ክርስቶስ ራሱ መጥቶ እኮ አጠበቀው ሕጉን። ማለት መግደል ነው የሚከብደው መጥላት ነው? እና even የዛን ያህል እንኳን እንትን amount to killing ምንድን ነው የመግደልን ያክል ነው ብሎ ክርስቶስ ለምንድን ነው የሚያጠብቀው ኢየሱስ ሕጉን? በጠበቀ ቁጥር ምንድን ነው የምትሆነው? ተስፋ ቢስ አይደለ?
ተስፋ ቢስ
ተስፋ ቢስ ከሆንክ now ተስፋ የሚገኝበትን ነገር መፈለግ ትጀምራለህ።
መፈለግ አለ።
የዛ ጊዜ ነው ክርስቶስ። ለዚህ ነው እኮ የሕጉ ፍጻሜ ክርስቶስ።
ክርስቶስ የሚመጣ ክርስቶስ
ጎሉ የሕጉ ዓላማው አንተን ማስጨነቅ ምናምን ሳይሆን መፍትሄ እንድትፈልግ እንድታይ ነው።
ወደ ክርስቶስ ማድረስ ነው።
ስለዚህ አሁን ሕጉን ዞር ብታደርገው መፍትሄ ታገኛለህ ማለት አይደለም። ወደ ክርስቶስ ስትመጣ ምንድን ነው የምታገኘው? ላንብበው ቀጥዬ። በክርስቶስ ኢየሱስ ያለው የሕይወት መንፈስ ሕግ ከኃጢአትና ከሞት ሕግ አርነት አውጥቶኛል። ነው ያ ሕግ እንደምትሞት ባለ ትሞታለች ይላል።
ኃጢአት የሰራች ነፍስ ሞትን ትሞታለች። በቃ ህጉ እንደዛ ነው የሚለው።
ስለዚህ ምንድን ነው የሚያደርገው? መሞት አትፈልግም፣ መኖር ትፈልጋለች። ሰው ልጅ በህይወት መኖር ነው የሚፈልገው። ስለዚህ በህይወት ስትፈልግ መኖር ስትፈልግ ወደ ክርስቶስ ትሄዳለህ። አሁን እዚህ 3ና 4 ላይ ያለውን ሀሳብ ነው በደንብ እንድናይ የምፈልገው። ከስጋ የተነሳ ስለደከመ የሰው ልጅ ለህግ ያልተቻለውን ማለት ህግ ነገረህ እንጂ ሊረዳህ አልቻለም። ህግ ሊያግዝህ አልቻለም። ለምን? Weak ነዋ። ማለት እኛ እኮ ደካማ ባንሆን ህጉ ያለውን እናደርጋለን እኮ እንፈጽማለን። ግን ደካሞች ስለሆንን ከስጋ የተነሳ ስለደከመ ለህግ ያልተቻለውን እግዚአብሔር የገዛ ልጁን በኃጢአተኛ ስጋ ምሳሌ በኃጢአትም ምክንያት ልኮ አድርጓልና ህግ ያልተቻለውን በማን አደረገው?
በልጁ።
በልጁ አደረገው። ለምንድን ነው ያደረገው ይሄንን? እንደ መንፈስ ፈቃድ እንጂ እንደ ስጋ ፈቃድ በማንመላለስ በእኛ የህግ ትእዛዝ ይፈጸም ዘንድ ኃጢአትን በስጋ ኮነነ ይላል። Purpose ኡ ህጉ በእኛ ውስጥ ፍጻሜ እንዲያገኙ እኛ አልቻልንም። እግዚአብሔር መንገድ አዘጋጀ። By the way ለእስራኤላውያን የተሰጠውን ህግ እንመልከት። ኪዳን እንግዲህ ህግ የምንለው ኪዳን ነው። By the way እግዚአብሔር ከህዝቡ ጋር የገባው ኪዳን፣ ለህዝቡ የሰጠውን ኪዳን እግዚአብሔር አስቀድሞ ነው የሰጠው አይደለ? ከእግዚአብሔር ጋር የሚኖራቸው ግንኙነት፣ ከሰው ጋር የሚኖር ግን እነዚህ ሰዎች ምን ያደርጉ ነበረ? Now and then fail ያደርጋሉ እኮ። Maybe ወደ በኋላ የዘጸአትን መጽሐፍ ወደ ኋላ ስንሄድ ደግሞ ምን ያደርጋል እግዚአብሔር? የቤተ መቅደስ service ይጀምራል። ለምንድን ነው ያ ቤተ መቅደስ service ያስፈለገው? ምክንያቱም ህጉን መጠበቅ አቅቷቸው የሚወድቁ ብዙ እንደሆኑ ስለሚያውቅ ምን አዘጋጀ? መፍትሄ አዘጋጀ። በግ እኮ የሚያርዱት ህጉን መጠበቅ ስላቃታቸው ነው እኮ። ደሙን ወደ የሚያመጡት እኮ ያ በግ ተስፋችን ነው ማለት ከዚያ በኋላ እኮ የፈጸሙት ኃጢአት ስርየት የሚያገኘው በበጉ ነው።
ደሙን የካህናት አገልግሎት
ስለዚህ ኃጢአት በሰሩ ቁጥር ምን ይላቸዋል ህጉ?
ሞት አለ
በግ ማቅረብ አለብህ። መፍትሄው እሱ ነው። ሌላ መፍትሄ የለም። ማለት ያን ማስተካከል በራስህ አትችልም።
አትችልም።
ስለዚህ ወደ በጉ ነው የሚያመራ። በበጉ ደም ደግሞ ያንን ስርየት ያገኛሉ። ስለዚህ even እስራኤላውያን ራሱ በህግ እኮ አልዳኑም፣ አልቻሉም። ከስጋ የተነሳ ስለደከመ ያን መፈጸም አልቻሉም። ስለዚህ መንገድ እግዚአብሔር አዘጋጀላቸውና ይሄ የህጉ ፍጻሜ እኛን ወደ ክርስቶስ መምራት ነው። ልክ ከክርስቶስ ጋር ስንገናኝ ህጉ ስራውን ሰራ ማለት ነው።
ከዚህ የተነሳ ህጉ እጅግ አስፈላጊነቱ ክርስቶስ ኢየሱስ ጋር ማድረስ እንደሆነ፣ ሰዎችን ከክፉ መጠበቅ እንደሆነ እያወቀ ጠላታችን ሰይጣን ከህጉ ጋር ግን ጠላትነት እንዲኖረን አደረገ አይደል? የሰይጣን ሐሳብ ህጉ ተሽሯል፣ ህጉ አስፈላጊ አይደለም፣ ከክርስቶስ ኢየሱስ ጋር ኃጢአት በመስቀል ላይ ምን አድርጎታል? ቸንክሮታል የሚሉ ትምህርቶችን ቤተክርስቲያን ውስጥ አስገባ። እንግዲህ ይህን ያህል በረከት ያለው፣ ይህን ያህል ጥቅም ያለውን ነገር ከእጃችን ሰይጣን እየወሰደ ነው እና ምን ትላላችሁ? የመጨረሻ ንግግሮቻችሁን አቅርቡና ሰንበት ትምህርታችንን ጥናታችንን እናቆማለን። አጫጭር ሀሳብ እናንተ ስጡ። መጀመሪያ ሀሴት፣ ቀጥሎ ወንድሜ ደጀን።
እሺ፣ እዚህ ላይ ያው በዋናነት በእኛ ቤተክርስቲያን ላይ special የሚነሳ አንድ ጥያቄ አለ አይደለ? ብዙ ጊዜ ከሌላ ቤተክርስቲያናት ሰዎች ጋር ስንነጋገር ሕግን ትጠብቃላችሁ፣ እኛ በሕግ እንደምን specially ስለ ሰንበት ቅዳሜ ቅዳሜ እንደምንልና ከዚህ በዋናነት አሁን ካነሳናቸው ሁሉ generalize ስናደርግ እግዚአብሔርን ስለምንወደው ነው የምንጠብቀው። ስለዳንን
ብትወዱኝ ትእዛዜን ጠብቁ።
ስለዳንን ያንን መዳናችንን ለማስቀጠል ነው። Of course ከክርስቶስ ጋር ያለን ግንኙነት አይደለ ያን መዳናችንን የሚያስቀጥልልን። ስለዚህ ስለተወደድን፣ እግዚአብሔር ስለወደደን የኔ ብሎ ነው አይደለ የሚጠራን፣ የእርሱ ስለሆንን እንጠብቃለን። በዛ መልኩ ደግሞ ፍቅራችን ጸንቶ ይቆያል።
እኛ ስለምንችል ሳይሆን አቅም ስላለን ሳይሆን። የምትጨምረው ሀሳብ እዚህ ላይ አለ?
ያው ስለ ጸጋው ነው ማውራት ፈልገው። የእግዚአብሔር ጸጋ እንደ ሰው ምን መወሰን ትክክለኛው right እና wrong፣ ክፉ እና መልካም ውስጥ መለየት እንድንችል የሚረዳን ጸጋው ነው። ከኛ የምፈልገው መጨረሻው በቃ ዝቅተኛው minimum requirement ኣችን ምንድን ነው? ፍላጎት ነው።
ፍላጎትም ሳይሆን ፍቃድ ነው። በቃ ራሳችንን submit ማድረግ ነው። እንድንፈልግም የሚያደርገው እኮ እሱ ራሱ ነው።
ፈቃደኝነታችን ነው። ፈቃደኝነታችን ነው እግዚአብሔር የሚፈልገው እንጂ ይህንን ጠብቁ፣ ያን ጠብቁ፣ ያንን የምትጠብቁበትን አቅም እኔ እሰጣችኋለሁ ነው እያለ ያለው። በዚህ መንገድ የምትሄዱበትን አቅም እኔ እሰጣችኋለሁ። በሰንበት እንዴት እንደምታርፉ እንዴት አሳያችኋለሁ። እንዴት ከሌብነት፣ እንዴት ከምንዝር፣ ከተለያዩ ኃጢአቶች የምትርቁበትን አቅም እኔ እሰጣችኋለሁ ነው እያለ ያለው። እና በቃ የፈለገ እግዚአብሔር ያዘዘውን ነገር የምንፈጽምበትንም ጉልበት ራሱ ይሰጣናል ማለት ነው።
አንድ ነገር ነው መጨመር የምፈልገው ምንድነው፣ በጣም መሰረታዊ ነው። ማለት ማንም ሰው በሕግ ስራ አይጸድቅም የሚለው የመጽሐፍ ቅዱስ ቃል መሰረታዊ ነገር ነው።
የታተመ ነው፣
ማንም ሰው ለምንድን ነው በሕግ መጽደቅ የማይችለው? ስለማይችል ነው።
ሕጉ አይችልም።
ሰው የሕግን ፍላጎት ስለማይችልም ነው ክርስቶስ ኢየሱስ የመጣው። ስለዚህ በክርስቶስ ኢየሱስ በኩል የምንቀበለው ነገር ምንድን ነው? አቅም ነው፣ መንፈስ ነው፣ አይደለም? ጸጋ ነው። ያ ጸጋ ደግሞ ስጋ ሊያደርግ የማይችለውን ነገር እንድናደርግ አቅም ይሰጠናል። የኛ ትልቁ ስራ ቅድም እንዳልከው ፈቃደኛ መሆን ነው። ማለት ሕጉን መተው ምናምን ሳይሆን በቃ ፈቃደኛ ሆነን ስንገኝ ያ በክርስቶስ ኢየሱስ በኩል በእምነት በኩል ነው የምናገኘው። By the way ለዚህ እኮ ነው የሚያድነን እምነት የሆነው፣ ለዛ ነው። ሕግ ማያድነን ሊረዳን አይችልም። እምነት ግን ሕግ የሚፈልገውን ነገር እንድናሟላለት አቅም ይሰጠናል። ስለዚህ በሕግ ስራ ማንም ሊጸድቅ አይችልም ስለማይቻል፣ በክርስቶስ ኢየሱስ በኩል ግን ሁሉን ማድረግ እችላለሁ የሚለው እኮ ለዛ ነው።
ጳውሎስ በክርስቶስ ሁሉን እችላለሁ። ጥናታችን እዚህ ጋር ያበቃል። ጨርሰናል ማለት ግን ይከብደናል። በየቤቶቻችሁ በየእምነት ተቋሞቻችሁ ብትወዱና ብትፈልጉ ደግሞ ባሉት አድራሻዎች ከኛ ጋር በመገናኘት የመጽሐፍ ቅዱስ ጥናታችንን ከዚህ ተጨማሪ ሀሳቦችን አብረን መወያየት እንችላለን። ነገር ግን አንድ ነገር ማለት እፈልጋለሁ። እጅግ የሚጠቅመን ነገር ላይ ሁልጊዜም ሰይጣን አለ። ከሕጉ ጋር ተያይዞ ሰይጣን ብዙ ጊዜ አይኖቻችንን ከሚያስፈልገን ነገር ላይ እንድናነሳ ያደርገናል። ወገኖች፣ መፈለግንም ማድረግንም በውስጣችን ሆኖ የሚሰራው እግዚአብሔር ነው። ራሳችንን ለሱ በመስጠት የእግዚአብሔርን ሀሳብ መፈጸም እንድንችል እግዚአብሔር ይርዳን። በዚህ ሳምንት እነዚህን አጥንተናል። በሚቀጥለው ሳምንት ደግሞ ዘጠነኛው ትምህርታችንን ሕጉን መኖር ወይም ደግሞ በሕይወት መተግበር የሚል ሀሳብ አለ። እናንተን ለማግኘት ናፍቀናችሁ፣ ለዛሬው ግን በዚህ እንለያያለን። ሰላም ሁኑ። ጌታ ይባርካችሁ።